መማር ዋጅብ ነው እንደ ሁክሙ ማለት ነው። መማር ማወቅ ግዴታ ሆነና አሁን ውስጡ ላይ ይመጣና ደግሞ ግዴታነቱ ሁለት ቦታ ይከፈላል። ዋጅብነቱ ፈርደል ዐይን ይባላል፣ ፈርደል ኪፋያ ይባላል። ፈርድነቱ ግን ሁሉም ግዴታ ኢጅማዕ ነው።
ኢጅማዕ ነው።
ምንም በቃ መማር አያስፈልግም፣ ባትማርም ምንም ማለት አይደለም የሚባል ነገር የለም። ሁሉም ማወቅ አለበት ነው። ከዚህ ከእውቀት አይነቶች ውስጥ እያንዳንዱ ሙስሊም መተግበር ያለበት ነገር ሁሉም ማወቅ አለበት። ስለ ሰላት አሰጋገድ፣ ከሰላት በፊት ስለ ላኢላሃ ኢለላህ ዓቂዳህን ማለት ላኢላሃ ኢለላህ ምንድን ነው ማወቅ አለብህ። የላኢላሃ ኢለላህ ትርጉሙ ማወቅ አለብህ። ማዕናው ምንድን ነው? መልእክቱ ምንድን ነው? ምንድን ነው የሚያስተምረው? እያንዳንዱ ሰው ማወቅ አለበት። ወደ እስላም የገባህበት ነው። ካላወቅህ ከእስላም የምትወጣበት ነው። የግድም የላኢላሃ ነዋቂዱን ምንድን ነው ላኢላሃ ኢለላህ የሚያፈርሰው የሚለውን ነገር መሰረታዊ ነገር ማወቅ አለበት። በየቀኑ የምትሰግደውን ሰላት አሰጋገዱ ማወቅ አለብህ። ዝም ብሎ ጎንበስ ሲሉ ጎንበስ፣ ቀና ሲሉ ቀና መሆን የለበትም። ምንድን ነው የምትሰግደው ማወቅ አለበት። ረመዳን ወር ጾም ይመጣል። ስለ ጾም ማወቅ አለበት። ሐጅ የመሄድ አቅሙ ካለ ማወቅ አለበት። መጀመሪያ ዝም ብሎ ሐጅ ተብሎ ተሳፍሮ ተመዝግቦ መጓዝ አይደለም። እንዴት ነው ሐጅ የሚደረገው ማወቅ አለበት። ዘካ ዋጅብ የሆነበት ሰው ስለ ዘካ አሰጣጥ ማወቅ አለበት። ዝም ብሎ አንዳንድ ብር እያከፋፈለ ዘካ ሰጠው ብሎ መግባት የለበትም። እንደዚህ መሰረታዊ የሆኑ ዋጅብ የሆኑ አርካን እስላም፣ አርካን ኢማን፣ ዋጅብ የሆኑ ነጥቦችን፣ ግዴታ የሆኑ ነጥቦች እያንዳንዱ ሰው ማወቅ አለበት በዋጅብነት። ሌላ ፈርደል ኪፋያ የሚባሉት እነሱም ፈርድ ናቸው። የተወሰነው ሰው ካወቃቸው ከተማራቸው ግዴታው ከሌሎች ይነሳል። እንደዚህ የሚማር ከሌለሳ ሁሉም ኡማ ተጠያቂ ይሆናል ማለት ነው።